እናንተ like ያደረጋችሁትን እና እናንተ የወደዳችሁት ስም ያው YouTube channel ስም አድርገዋለሁ ማለት ስሜን እቀይረዋለሁ ማለት ነው። እሱንም እናንተ ሁሉ ብዙ ሰው like ያደረገው እና በጣም ብዙ ሰው የወደደው አቲካ የሚለው ስም ነው። ሁላችሁም የወደዳችሁት አቲካ፣ አዎ አቲካ የሚለውን ስም ወዳችሁታል። ስለዚህ የዩቲዩብ ስሜን አቲካ ይሆናል ማለት ነው። እና ወደ ገደለው ስገባ ደግሞ ያው የኔ እውነተኛ ስም ይወጣልኝ እየጠበቃችሁ ነው በተስፋ። እና እውነተኛ ስም ይወጣልኝ መነሳ ነው። መነሳ ብሎ ነው ያወጣልኝ። መነሳ ብሎ ነው ስም ያወጣልኝ ማለት ነው። ስለዚህ እናንተ የወደዳችሁት ስም አቲካ የሚለውን አድርገዋለሁ ማለት ነው። እሺ ማለት እናንተ የወደዳችሁት እሱ ያወጣልኝ መነሳ ብሎ ነው ማለት ነው። እና በዙ አጋጣሚ አሪፍ አሪፍ ነገር እለቃለሁ፣ ኢንሻአላህ እለቃለሁኝ። እናንተ ደግሞ share share እያደረጋችሁ ምናምን ለጓደኞቻችሁ አበረታቱ፣ subscribe አድርጉኝ ያላደረጋችሁኝም። እና ቪዲዮ በለቀኩ ቁጥር ደግሞ ሰዓቱን ማለት ቪዲዮን ሙሉን ብታዩልኝ ደስ ይለኛል። እሺ ውዶች፣ ቪዲዮ ሙሉን like ማድረግ እንዳትረሱ፣ comment መስጠት እንዳትረሱ። ማለት እናንተ ደግሞ በለጡ ይሄን ነገር ብታስተካኪ፣ ይሄ ነገር ትክክል አይደለም፣ እንደዚህ ይሄን ይሄን ብትሉኝ ደስ ይለኛል። እና ውድ ቤተሰቦቼ እና ውድ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ጓደኞች እንዴት ናችሁ? ሰላም ብያለሁ ሁላችሁንም፣ እንደምን አመሻችሁ። እንግዲህ መግቢያ ላይ እንዳያችኋት ማለት ነው ውዴታችን YouTube ቻናሏን like፣ share፣ subscribe አድርጉላት፣ አበረታቷት ማለት ነው። እኔንም አበረታቱኝ፣ እሷንም አበረታቷት። ማሻላ ብያለሁ። እንግዲህ ወደ እስልምና ነው የመጣችሁት እና ወንድሞቿን አምና አላህን አምና ቤተሰቦቿን ጥላ ወደ እስልምና ስለመጣች አበረታቷት ማለት ነው። Like share እያደረጋችሁ comment፣ ጥሩ ጥሩ comment አስቀምጡላት እና መግቢያው ላይ እንዳያችሁት ማለት ነው። እና ማሻላ ተባረከላ YouTube ቻናሏም ሄዶላታል። አበረታቷት፣ እኔንም በዛው አበረታቱኝ እላችኋለሁ። እና ውዶቶቼ ሁላችሁንም ሰላም ብያለሁ። እንግዲህ ዛሬ መጣሁት ማለት ነው ተቅሪበን 15 ቀን ምናምን ነው የሚሆነው። ተጥለፈለፍኩ እሷ በዚህ በሸርሸፍ ጂሙ። ከዛ ምን ልላችሁ ነው፣ እዚህ ላይ የምታዋት ልጅ ማለት ነው። ሰሞኑን እንግዲህ ሀቢባ ቤት የእርዳታ ጥሪ ተደርጎላት ነበረ። አንድ አይኗን ጠፍቶ አንድ አይኗ እንደ ሞራ የሸፈነው ነበረ ፊት። በሕክምና በስህተት አይኗን ያ የሸፈነውን አንሱልኝ ትትል እሷ እነሱ ለካ ዝም ብለውን አይኗን ያነሱት ማለት ነው። አይኗን እንዳለ አንስተው ነው የጣሉባት። ይህንን እንትኑን ማለት ነው ውስጡን። ከዛ አሁን እኔ ሌላ አይን ተክለውላት እዚህ እነዚህ ላይ እንደምታዩት እዚህ ላይ ተመሳስሎላታል ማለት ነው። ስለተመሳሰለላት ማሻላ ብያለሁ። በነገራችን ላይ ሀቢባ ማሻላ ናት። ሁሉም ነገር ታስተካክላለች። እሷ ዘንድ የሄደው ሰው ወላሂ ለሕክምናም ተሄደ በቃ ሕክምናቸውን የሚበቃቸውን ታሰባስባለች። የሆነ ብር ብር ታስመልስ ንቅ የለም እና ያው በቃ ፍርድ ቤት ራሱ እንደዚህ ተከራክሮ የገንዘብ ብዙ ወጪ አስወጥቶ
ላደረገ እሱ ነው መጥቶ ድምፅ ሆኖ
ላመሰግን የመጣሁት ሁላችሁም ተረባርባችሁ ከዚህ ቦታ የእናንተ like፣ የእናንተ share፣ የእናንተ duet ጆከርንም እንድታመሰግኑልኝ በእናንተ
አንደኛ ጆከርን አመስግኙ እዚህ ቤት እንድትገቢ ስላደረገ እሱ ነው መጥቶ ድምፅ ሆኖ ያስገባል።
በጣም ቅመሞች፣ በጣም በእናንተ ርብርብ፣ የእናንተ comment፣ የእናንተ ርብርብ ነው ብዙም እንደገና ደግሞ ከዛም በፊት የነበረው እኔ ምንም ጥፋት እየጠፋው የፈጠረኝ እግዚአብሔር ኃጢአቴ ሁሉን ነገር ችሎ በይቅርታ እንዲያኖረኝ ስለፈቀደልኝ ይቅር ብያለሁ። ይቅር ለእግዚአብሔር ነው። ሁላቸውንም ከእኔ ጋር ጎም የለም። ይቅርታ ምናልባት ካሁን በኋላም ፎቶ የሚዘቀዝቅ ወይም የሚያሉ ካሉ እርማሞቴን እንጂ እኔን ስለማያገኙኝ
አስረግዞ ጣለኝ፣ አስወልጆ
ይሁን እና አብዛኛውን ከመጀመሪያ አንስታ ልብ አመሰግናለሁ። አብዛኛውን ገንዘብ ያደረጋችሁልኝም ብቻ አይደለም።
ከቢስማር የጠና ምክር ትሰጣችኋለች። አሁን ቢስማር እኮ በመምቻው ታልሆነ በእጃችሁ እንዲህ ብትሉት አይገባም፣ እንዲህ ብትሉት አይቆመጥም። በመምቻው ግን ይጠመዘዛል፣ ይቆመጣል። በቢስማር መምቻው ማለት ነው። ሀቢባም ያች ናት፣ ሀቢባም ያችው ማለት ነው። እና በጣም ነው የገረመኝ። በዚሁ አጋጣሚ አንበሳ ናት፣ ሁሉን ነገር አድራጊ ናት። ወላሂ እኔ ታላደንቃት አላልፍም ማለት ነው። እኔም የተበላሁት ብር አለኝ እንግዲህ እሷ ቤት ሂጄ ሰውየውን ማስረገጥ አለብኝ ማለት ነው። ሰውየውን ማስረገጥ አለብኝ እሷ ቤት ሂጄ ማለት ነው። በነገራችን ላይ ሊቧ ስንት ቀን አወጣለሁኝ እያልኩኝ እምቢ አለኝ። እኔ ዋይፋይ ሩቅ ስለሆነ አያስወጣኝም ማለት ነው። እሷ ዋይፋይ ላይ እሷ live ላይ በፍጹም እኔ ቲክቶክ live ላይ አያስወጣኝም ጀዋሌ ለምን እንደሆነ አላቅም። እምቢ ብሎኛል ማለት ነው ውዶቼ። እንግዲህ ብር የተበላችሁት አላችሁ ሀቢባ ቤት እየሄዳችሁ አስመልሱም ቢታለም አስረግጡ ማለት ነው። ሁላችሁም አስረግጡት፣ አስመልሱት። ሀቢባ ማሻላ ተባረከላ ብያለ። የሴቶች አለቃ፣ የሴቶች ተምሌል፣ የሴቶች አምሳያ ጀግና ታላደንቃት አላልፍም። ወላሂ በቃ በሁሉም ነገር የገባችበትን መደረች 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 ዝቀ ነው በቃ። የትናንትና ተትናንት ወዲያ ማታ አይታችኋል። ህዊ እቺ ዱባይ live ላይ ያውም ትንሽ ትጮኻለች ትታወራ። እሷ በ200 ብር ልብስ አስገዝታ ሰጥታ ገዝተዋት እነዚያ ለካ ያቺ ረጅም ነው ያለቻት ይቻጭልፋ በዚያ የተነሳ ኧረ እሷ ብቻ ናት live ላይ አልመጣም ያለችው። Commentator ኦቿን ጀንሶቿን ግቡና ሌባ ሌባ እያላችሁ ጣፉ አለች። ገብተው ሌባ ሌባ አሉ። ወላሂ comment እንዳለ ሌባ ሌባ ህዊ ሌባ ህዊ ሌባ። እሷ ጣጣ የላትም በሉ አለች። ሌባ ሌባ በሉ የፈለጋችሁትን በሉ አለች። እና ምን ሌላችሁ ነው? እሷ ብቻ ናት ተጠርተን እምቢ ያለችው ማለት ነው። በተቀረ ሁሉም አሁን እሷም ቢሆን ሀውም ቢሆን አልቀርብም እመልሳለሁኝ ማለት ነበረባት። አልቀርብም ባልቀርብም እመልሳለሁ ነበረ። እሷ ግን አልመልስምም አልቀርብምም ነው ያለችው። ከዛ ሌባ ሌባ እያሉ ጣፉ። ቢጥፉም እና እሷ ጣጣ የላትም ጣፉ አለቻቸው ማለት ነው። እና ይህንን ልላችሁ የከጀልኩት ምንድን ነው፣ እኔ ዛሬ በጣም የገረመኝ ነገር ይችል በጣም እያለቀሰች ፎቶዋን እዚህ ላይ እንዳያችሁት ማለት ነው። በጣም የፊቱ ፎቶዋ ይሄ ነበረ። የአሁኑ ፎቶዋ ደግሞ ይሄ ነው ማለት ነው። እንደምታዩት ሽፍቱ የድሮዋ ይሄ ነው፣ የፊቱ ይሄ ነው። ስለዚህ ተመልከቱ፣ የፊቱ እንደዛ አይኗ ውልቅ ውልቅ ይመስሏል። የአሁኑ ደግሞ normal ማለት ነው። ይሄ ሁላ በማን ነው የሆነው? በሀቢባ ስም ነው። በሀቢባ ስም ማለት ነው። ወላሂ ብር አሰባስባላት የምትመረመርበትን ቦታ መርታት፣ በቃ ሁሉን ነገር መርታቸው ማለት ነው። እና ሀቢባ ወላሂ እኔ እንጃ ብዙ ሰው የብዙ ሰው እንባ አጥባለች፣ የብዙ ሰው ችግር ፈታለች ማለት ነው። እንደምታዩት የመጀመሪያ እኔ መከታተል የጀመርኳት ማለት ነው። የሆነ ልጅ ሳውዲ አረቢያ ጣሊያን መጥቶ 6 ወር ተቀምጦ የ6 ወር ደሞዝ ወስጃለሁ ብሎ አስፈርሞ ሰውየው ከመጨረሻ ምግብ አልሰጠው ብሎ እየደበደበው እሱን ኤምባሲዎች ላይ ደውላ ብሩን አስመልሳ እንደገና ኢትዮጵያ ስልካ አዋጥታ እንደገና ዱባይ ወሰደችው። አንደኛ። የሁለተኛ ደግሞ ምንድን ነው? አይዋ የሁለተኛ ደግሞ ያቺ ሀዊ ናት ማን ላ ሀዊ ያቺ 50,000 ሪያል 50,000 ድራም የተወሰደባት እሷን ሰዎች አልመልስ ቢሉ ያኔ በየወሩ 2005 2005 እንከፍላለን ሲሉ ሁሉም ታተመለሰ እንደዚያ አይሆንም ብላ ተህዝቡ ላይ አሰባስባ ያንን ብር አስመለሰችላት ማለት ነው። ተመልከቱ፣ የእሷን እንባ አመት ሙሉ ያለቀሰችውን አስጠረገችላት። መልሶ ደግሞ የሆነ ልጅ እንደዚሁ በ4 ወሩ ነው የተመለሰው። ዱባይ ሄዶ እንደዚህ ችግር ደርሶበት ያመጣው ደላላ 300,000 ብር ከፍሎ መጥቶ እዛ ሲደርስ በኋላ አላቅህም ምናምን ብሎት ርቦት ታሞ ስቃይ ተሰቃይቶበት ሀገሩ ተገባ በኋላ ታሞ ድኖ ለሱ እርዳታ ተደረገለት ማለት ነው። ሶስተኛ እኔ ራሱ እንዲያውም ማቀው ራሱ ማለት ነው። መልሶ ደግሞ የሆነች ልጅ ሪያድ ናት፣ እንደዚሁ ታሞባት ልጇ ለእሱ አሁን እርዳታ አስደረጋላታለች። መልስ አሁንም አንዲቱ ደግሞ ትትወልድ የወላይ ችግር ስለሆነ ታማ ለእሷ ላይ ሕክምና የሚሆናትን ብር አሰባሰበችላት። እየታከመች ነው ማለት ነው። ተኸየሉ አረሷ እኔ ቢቆጠር ወላሂ ስንት ልበላችሁ እና ማሻላ ናት። እኔ ራሱ እንዲያው live ላይ ትገባ እንዲያው ያተከታተልኳት ነው። እኔም አላውቅማ ብዙ አለ ብዙ አለ እና ማሻላ ናት። በዚሁ አጋጣሚ ሁላችሁም ሀቢባ ጀግና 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 እያላችሁ YouTube channel ም አላት። YouTube channel ሏንም subscribe እያደረጋችሁ አበረታቷት። እዚህ ቲክቶኳ ላይ እንደምትከታተሏትም YouTube ቻናሏን አሳድጉላት ማለት ነው። ወላሂ ስራዋን ጥላ ልጆቿን ጥላ በዚህ በጎን ስራዋን በጎን የሰው ችግር እየፈታች ቁጭ ያለች የሴት ጀግና ናት። ወላሂ ሁሉም ነገር ታያቅታት ማለት ነው። ሁሉም ነገር ሊቡም ታትተው ስራዋንም ታተ ቀጥ ብላ የምትመራ ጀግና ሴት ናት። ጊዜዋም አርጋ አጣፍጣ የጨረሰች ጀግና ናት። እኔ ራሱ ተሷ ብዙ ተምሬያለሁ። የስራ ስነ ስርዓት ተንቅልፏ ተነስታ ለልጆቿ ቁርስ ሰጥታ ልጆቿ አስተሚበሉ መኝታ ቤቷን ተረታትባለች። ልጆቿን ትምህርት ቤት ሰዳ ቤቷን ታጠዳለች። እዛ ሆነ live ላይ ሆና ነው ማለት ነው። እና ጎበዝ ናት እላችኋለሁ ውዶቼ። ለቤታችን አዲስ ሆናችሁ ደግሞ እየገጫችሁ እየገጫችሁ አበረታቱት።